አንድ ቪዲዮ የዓለምን ቀልብ ስቧል። አሜሪካውያንንም እያነጋገረ ይገኛል። ቪዲዮው ከ7 ወራት በፊት ሐምሌ 2024 የተቀረጸ ነው። ሰውየው ጆ ሮገን ይባላል። ኮሜዲያን፣ ተዋናይ፣ የቴሌቪዥን ፕሮግራም አቅራቢና የስፖርት commentator ነበር። ዩቲዩብ ላይ 19 ሚሊዮን ተከታዮች ያሉት podcaster ነው። ሎስ አንጀለስን ስላነደዳት እሳት ከ7 ወራት በፊት ይህንን ብሎ ነበር።
One day, he goes, it's just going to be the right wind, and the fire's going to start in the right place, and it's going to burn through LA all the way to the ocean, and there's not a fucking thing we can do about it.
አንድ ቀን እንዲህ ይሆናል። ትክክለኛው ንፋስ ይነፍሳል፣ እሳትም በትክክለኛው ቦታ ይነሳል። እሳቱ ሎስ አንጀለስን እያነደደ መዳረሻው የፓሲፊክ ውቅያኖስ ይሆናል። ይህ ሲሆን ቆሞ ከመመልከት ውጪ ምንም ማድረግ የምንችለው ነገር የለም። ይህ ትንቢት የሚመስል የባለሙያ ትንታኔ ነበር። ጆ ሮገን የእሳት አደጋ ባለሙያ አይደለም። ሐሳቡን እሱ ለሕዝብ ያቅርበው እንጂ ትንቢት መሰሉን ትንታኔ ልክ እንደኛ ሁሉ እሱም የሰማው ከሌላ ባለሙያ ነው። የሆነውን በአጭሩ እናስቀምጥ። ጆ ሮገን የሎስ አንጀለስ ነዋሪ ነበር። በአካባቢው ድንገት እየተነሳ ንብረት የሚያወድመው ተደጋጋሚ እሳት ቢያስመርረው ለራሱና ለቤተሰቦቹ ሕይወት ስለሰጋ ሎስ አንጀለስን ለቆ ወደ ኦስቲን ቴክሳስ አመራ። ከተማዋን ለቆ ከመውጣቱ በፊት ግን የእሳቱ መደጋገም ምክንያት ምን እንደሆነ ለማወቅ አንድ የእሳት አደጋ ባለሙያ ጠየቀ። ባለሙያውም ገና ምኑን አይተህ አለው። ሎስ አንጀለስ በሕይወት የቆየችው እናት ተፈጥሮ ስለታረቀቻት ነው። አንድ ቀን ግን ትክክለኛው እሳት ከትክክለኛው ንፋስ ጋር የተገናኙለት ሎስ አንጀለስ ያበቃላታል አለው።
I go, "Really?" He goes, "Yeah, we just get lucky." He goes, "We get lucky with the wind." He goes, "But if the wind hits the wrong way, it's just going to burn straight through LA, and there's not going to be a thing we can do about it."
ልብ አድርጉ። ይህ ቪዲዮ የተቀረጸው ከ7 ወራት በፊት ሲሆን አሁን ላይ በሎስ አንጀለስ ከሆነው ዘግናኝ አደጋ አንድም የሳተ እውነት አልነበረም። ይህን የገመተው ግን የእሳት አደጋ ሰራተኛው ብቻ አልነበረም። ከአንድ ወር በፊት የሎስ አንጀለስ የእሳት አደጋ ተቆጣጣሪ መስሪያ ቤት ኃላፊ ክሪስቲን ክራውሊ መስሪያ ቤታቸው ችግር ላይ መሆኑን አሳውቀው ነበር። ምክንያቱ ደግሞ እሳት ደጋግሞ በሚጎበኛት ሎስ አንጀለስ ዘመናዊ የአደጋ መቆጣጠሪያ መሳሪያዎችን ለመግዛት፣ ብቁ ባለሙያዎችን ለመቅጠርና ነባር ባለሙያዎችን ለማሰልጠን የበጀት እጥረት ማጋጠሙ ነበር። ሎስ አንጀለስ ካለባት ተደጋጋሚ የእሳት አደጋ ተጋላጭነት አንጻር የከተማ አስተዳደሩ ለእሳት አደጋ ተቆጣጣሪው መስሪያ ቤት የበጀት ጭማሪ ሊያደርግ ሲገባ ጭራሽ ከነባሩ በጀት 17.6 ሚሊዮን ዶላር እንደቀነሰባቸው ገልጸው የበጀት ቅነሳው ሰደድ እሳት የመከላከል አቅማቸውን እንደሚጎዳው ታህሳስ 2024 ላይ አስጠንቅቀው ነበር። ማስጠንቀቂያቸው ሰሚ አጥቶ ሰደድ እሳቱ ከተነሳ ሁለተኛ ሳምንት በኋላ ዛሬም ብዙ መልስ ያጡ ጥያቄዎች በነዋሪዎች ይጠየቃሉ። እሳቱን ማን ለኮሰው? አሜሪካን ታህል ሀያል አገር እንዴት ጉያዋ ስር የተነሳ የመንደር ውስጥ እሳት ማጥፋት ተስኗት እሳቱ እዚህ ደረጃ ደረሰ? ከተማቸው በእሳት እየነደደች የሎስ አንጀለስ ከንቲባ አፍሪካ ውስጥ ምን ይሰራሉ? የእሳት አደጋ ሰራተኞች እንቅልፍ አጥተው በሚያድሩበት፣ የሰው ኃይል እጥረት አጋጥሞ እስረኞች ከወህኒ ቤት ወጥተው ሀገር ለማዳን በሚደክሙበት፣ ጎረቤት ሀገራት ባለሙያ ልከው እሳቱን ለማጥፋት ትግል በሚያደርጉበት በዚህ ወቅት ለምን አንዳንድ ሎስ አንጀለሳውያን እሳቱ እንዳይጠፋ በየቤቱ እየዞሩ ተጨማሪ እሳት ይለኩሳሉ? አንዳንዶች በቤት ለቤት ዝርፊያ፣ ሌሎች ተከራዮች ላይ የቤት ኪራይ ዋጋ በመጨመር የተጠመዱትስ ለምንድን ነው? እነዚህ ሁሉ የትናንት፣ የዛሬ፣ ምናልባትም የነገም ጥያቄዎች ናቸው። አሜሪካ ለእነዚህና መሰል የዜጎቿ ጥያቄዎች የተሟላ መረጃ ማቅረብ ባለመቻሏ የሴራ ትንተናው ከእሳቱ በላይ እየፈጃት ይገኛል። እሳቱ የተነሳውም ሆነ እንዲህ ሀገር እስኪያቃጥል ዝም የተባለው አሜሪካ እሳቱን ማጥፋት ተስኗት ሳይሆን ሎስ አንጀለስ ለ 15 Minute City ታጭታ ነው ይላሉ። ለመሆኑ 15 Minute City ምንድን ነው? የሎስ አንጀለሱ እሳት ከመነሳቱ ከአንድ ዓመት በፊት ለምን ታላላቅ የኢንሹራንስ ድርጅቶች በሎስ አንጀለስ እና በአጠቃላይ በካሊፎርኒያ የቤት ኢንሹራንስ መስጠት አቆሙ? ይህ እንደሚፈጠር ቀድመው ያውቁ ነበር ወይ የሚለው አነጋጋሪ ሆኗል። ከሜል ጊብሰን እንጀምር። እሳቱ ቀድሞ ከበላቸው ቤቶች መካከል የታዋቂው ተዋናይ የሜል ጊብሰን ቤት ቀዳሚው ነው። ይህ ሲሆን ሜል ጊብሰን ከ7 ወራት በፊት የሎስ አንጀለስን እሳት የተነበየው ጆ ሮገን ጋር ለፖድካስት ቃለ መጠይቅ እያደረገ ስለነበር የሰፈሩን መቃጠል የሰማው እዛው ፖድካስት ላይ ተቀምጦ ነው። ሜል ጊብሰን ቤቱ ከተቃጠለ ከቀናት በኋላ ከፎክስ ኒውስ ጋር በነበረው ቃለ መጠይቅ የሆነው ሁሉ የሆነው ሆን ተብሎ ታቅዶበት ሊሆን ይችላል ሲል በአሜሪካ ትልቅ መነጋገሪያ የሆነ ሐሳብ ሰጥቷል።
I don't know. I have, you know, I can make all kinds of horrible theories up in my head, conspiracy theories and everything else, but it just seemed a little convenient that there was no water and that the wind conditions were right and that there are people ready and willing and able to start fires. And are they commissioned to do so, or are they just acting on their own volition? I don't know. But they seem pretty well equipped, some of these people that they're catching.
በውሃ እየተጫወቱ ነበር። ውሃውን ለቀው reservoir ኡን ባዶ አድርገውታል። በገዛ ፈቃዳቸው ይሁን ይህን እንዲያደርጉ ተከፍሏቸው ባላውቅም በየቦታው እሳት የሚለኩሱ ሰዎች እየተያዙ ነው። ኃይለኛ ንፋስ በትክክለኛው ሰዓት መጣ። በበቂ ሁኔታ የተዘጋጁበት ነው የሚመስሉት። እሳት ሲለኩሱ በማኅበረሰቡ የተያዙ ሰዎች በቂ ምርመራ እንኳን ሳይደረግ እየተለቀቁ ነው። አላውቅም፣ ግን ግዛቱ ባዶ እንዲሆን ተፈልጎም ሊሆን ይችላል። ካሊፎርኒያ በርካታ ግራ የሚያጋቡ ችግሮች አሏት። በተለይም በእንደዚህ አይነት ወቅቶች የሚያደርጓቸው ነገሮች ሆን ብለው አድርገውት ይሆን የሚያስብሉ ናቸው።
Is it on purpose? Which it's an insane thing to think. But one begins to ponder whether or not there is a purpose in mind. What could it be? I don't know. Do they want the state empty? I don't know.
ከሜል ጊብሰን ንግግር ውስጥ ዓለም እየተነጋገረበት ያለ አንድ ጥያቄ ይመዘዛል። ግዛቱ ባዶ እንዲሆን ተፈልጎ ይሆን ወይ የሚል። ይህንን ንግግር ለማሳመር ያነሳው አልነበረም። ከሱም በፊት ይሁን ከሱም በኋላ ሳይንቲስቶች ሳይቀሩ ሲፈተፍቱት ከርመዋል። ነገሩ እንዲህ ነው። ምድራችን በአየር ንብረት ለውጥ እየታመሰች መሆኑ ይታወቃል። ምድር ብረት ምጣድ ብትሆን ላለፉት ብዙ መቶ ዓመታት ከስር ሆነው ያነደዷት እሳቶቹ ደግሞ አሜሪካና አውሮፓ ናቸው። ምድራችንን የሚያንቀለቅሏት ሙቀትና እሳት እነሱ industrialization ከሚሉት የስልጣኔ ጥፋት በኋላ የመጡ ጣጣዎች ናቸው። እናም የምድራችንን የሙቀት መጠን ከ industrialization በፊት ወደ ነበረበት ከ2 ዲግሪ ሴልሺየስ በታች ለመመለስ፣ ከተቻለም 1.5 ዲግሪ ሴልሺየስ ላይ ለማቆየት ሁሉም የዓለማችን አገራት ወደ ከባቢ አየር የሚለቁትን በካይ አየር ቀስ በቀስ እየቀነሱ እንደ አውሮፓውያን አቆጣጠር በ2050 የካርበን ልቀትን ዜሮ እንዲያደርሱ ይፈለጋል። እነሱ በለቀቁት በካይ ጋዝ ምክንያት የኢንዱስትሪው በረከት አልፏቸው የችግሩን ገፈት ለሚጋቱት ድሃ አገራትም ሀብታሞቹ ሞልቶ ከፈሰሰው ሀብታቸው ላይ እየቆነጠሩ ድጋፍ እንዲያደርጉም ለዘመናት ሲለመኑ ነው የኖሩት። በዚህ ጉዳይ የድርቁም የጎርፉም ሰለባ የሆኑትን የአፍሪካ ሀገራት አሰልፋ የፍትህ ያለህ ስትል የኖረችው ደግሞ የእኛው ሀገር ኢትዮጵያ ነበረች። ጥረቷ ሰምሮ እንደ አውሮፓውያን አቆጣጠር በ2015 የፓሪሱ ስምምነት እየተባለ የሚጠራው የአየር ንብረት ለውጥ ስምምነት ተፈረመ። ይህ የሆነው ዶናልድ ትራምፕ የነጩን ቤተ መንግሥት መንበረ ሥልጣን ከመቆናጠጣቸው በፊት ነበር። ሰውየው የሥልጣንን እርካብ ሲረግጡት በምርጫ ቅስቀሳቸው ወቅት እንደዛቱት ስምምነቱን ቀደው በ2017 አሜሪካን ከስምምነቱ ውጭ ያደረጓት። ይህ ሙቀቷ እየጨመረ በድርቅ፣ በረዶዋ እየቀለጠ በጎርፍ ለምትጥለቀለቀው ምድራችን ታላቅ መርዶ ነበር። ሆኖም ይህ በሆነ በአራተኛው ዓመት ጆ ባይደን ውሉን እንደ አዲስ ፈርመው በ2021 አሜሪካን ወደ ስምምነቱ መለሱ። ውሃ ቅዳ ውሃ መልስ የሆነው ፖለቲካ ግን ዶናልድ ትራምፕን እንደገና ወደ ነጩ ቤተ መንግሥት መልሷቸዋል። ትራምፕ ደግሞ ዓለም ሞቀች ይሉናል፣ ብትንቦገቦግ ምንተዳችን የሚሉ ለአየር ንብረት ለውጥ ግድ የሌላቸው መሪ ናቸው። እናም እግራቸው ነጩን ቤት እንደረገጠ ስምምነቱን ዳግም ላለመቅደዳቸው ማንም እርግጠኛ መሆን አይችልም። ይህንን ከማድረጋቸው በፊት ግን የውሳኔያቸውን ውጤት ቀድመው ማየት አለባቸው። ዓለም ምን ያህል እንደሞቀች እንዲገባቸው ምድጃውን ቀረብ አድርጎ መጣድ ያስፈልጋል ያሉ አሉ ነው የሚባለው። ሎስ አንጀለስ ደግሞ ለምድጃው የምትሆን ሁነኛ ቦታ ሆና ተገኘች። ምክንያቱም ላለፉት ዓመታት ሎስ አንጀለስ በተለይ፣ ካሊፎርኒያ በአጠቃላይ ድርቅ ላይ ናቸው። ደረቅ ላይ እሳት፣ እሳት ላይ ማጎብጎብ የሚችል በቂ ንፋስ ሲጨመርበት የታሰበውን ውጤት ይሰጣል። አሮጌዋ ሎስ አንጀለስ መቃጠሏ ደግሞ አሜሪካን ስለ አየር ንብረት ለውጥ ከማስተማሩም በላይ ተጨማሪ ውጤት ያመጣል። የዓለም የአየር ንብረት ለውጥ ባለሙያዎች ለዓመታት ሲያቀነቅኑት የቆዩት የዘመናዊ ከተሞች ሞዴል ነው የሚባለው 15 Minute City።
Well, Mel, there's already talk, and we played a couple of sound bites of reimagining the way rebuilding occurs. And obviously, there's a great need for high density housing in California and across the country. That's a big push by the climate folks. And you're already hearing rumblings of that In this case, like goodbye single family homes, hello high density housing.
የ15 Minute City ጽንሰ ሐሳብ ደግሞ አንድ ዘመናዊ ከተማ ለነዋሪው ከመኖሪያ ቤቱ በ15 ደቂቃ የእግር ጉዞ ውስጥ ብቻ መስሪያ ቤት፣ ትምህርት ቤት፣ ሆስፒታል፣ ሱፐርማርኬት እና ሌሎች ሁሉንም አይነት መሠረታዊ ፍላጎቶችን ማቅረብ አለበት ይላል። ይህ ሲሆን በከተማው ውስጥ ለአረንጓዴ ስፍራዎች በቂ ቦታ ይኖራል። ነዋሪውም የሚፈልጋቸውን ነገሮች በሙሉ በቅርበት ስለሚያገኝ ለጉዞ የግል መኪና፣ ታክሲም ሆነ ባስ አይጠቀምም። ይህ ደግሞ ከከተማዋ አረንጓዴነት ጋር ተዳምሮ ከተማዋን ከብክለት የጸዳች ያደርጋታል። አሁን በእሳት የጋየችው ሎስ አንጀለስ በቀጣይ የዚህ ፕሮጀክት መተግበሪያ ሜዳ ልትሆን ትችላለች ይላሉ። ቀደም ሲል የሰማነው ሆን ተብሎ ይሆን ወይ የሚለው የሜል ጊብሰን ጥያቄም በቀጥታ ከዚህ ጋር የተያያዘ ነው። ነገሩ የታቀደበትና ቀድሞ የሚታወቅ ነበር ወይ የሚለውን ጥርጣሬ ከፍ ያደረገው ደግሞ የኢንሹራንስ ድርጅቶች በካሊፎርኒያና በሎስ አንጀለስ ለሚገኙ የቤት ባለቤቶች የኢንሹራንስ ሽፋን መስጠት ማቆማቸው ነው። ሙሉ ምስሉን ለመረዳት ነገርየውን ባጭሩ እንመልከተው። ካሊፎርኒያ ከሌሎች የአሜሪካ ግዛቶች በተለየ በኢንሹራንስ ድርጅቶች ላይ ጠበቅ ያለ ቁጥጥር ታደርጋለች። በግዛቷ የሚሰሩ የኢንሹራንስ ድርጅቶች የኢንሹራንስ ሽፋን ለመስጠት የንብረቱን ዋጋና ንብረቱ ለአደጋ ያለውን ተጋላጭነት መመልከት ብቻ አይበቃቸውም። የሚያስከፍሉት premium ወይም የአረቦን ዋጋ ላይ ጭማሪ ከማድረጋቸው በፊት የግዛቷ መንግስት ሊያጸድቅላቸው ይገባል። በተቃራኒው ግን ካሊፎርኒያ ከየትኛውም የአሜሪካ ግዛቶች በበለጠ ለእሳት አደጋ የተጋለጠች ግዛት ናት። በካሊፎርኒያ ብቻ በየዓመቱ በአማካይ ከ8000 በላይ የእሳት አደጋዎች ይመዘገባሉ። በ2018 ለምሳሌ 8500፣ በ2019 7800፣ በ2020 ደግሞ 9600 አደጋዎች ተመዝግበዋል። በ2023 8000 የእሳት አደጋዎች ተከስተው 1.7 ሚሊዮን ሄክታር መሬት አውድመዋል። አደጋ በዚህ መጠን በሚመላለስባት ግዛት ግን መንግስት ዜጎቹ የኢንሹራንስ ሽፋን እንዲያገኙ ከመስራት ይልቅ በተቃራኒው በኢንሹራንስ ድርጅቶች ላይ ከፍ ያለ ጫና ማሳደሩ ድርጅቶቹ ግዛቷን ለቀው እንዲወጡ ምክንያት ሆኗል። በዚህም ከ2020 እስከ 2022 ባሉት 2 ዓመታት ውስጥ ብቻ በካሊፎርኒያ ግዛት የሚገኙ 2.8 ሚሊዮን ቤቶች ያለ ኢንሹራንስ ቀርተዋል። ከዚህ ውስጥ 531 ሺህ ቤቶች የሚገኙት ደግሞ በእሳት በጋየችው ሎስ አንጀለስ ውስጥ ነው። ይህም ዜጎች ቤቶቻቸውን ከማጣታቸው ባለፈ መልሰው መገንባት የሚችሉበትን አቅም እንዳያገኙ በማድረግ ሜዳ ላይ አስቀርቷቸዋል። በዚህ የተማረሩ የፓላሴድ ነዋሪዎች ደግሞ የከተማዋን የውሃና የኃይል አቅርቦት መስሪያ ቤት ፍርድ ቤት ገትረዋል። የክሱ ዋና ጭብጥ ንብረቶቻችን ሁሉ የወደሙት መስሪያ ቤቱ ኃላፊነቱን በአግባቡ ባለመወጣቱ ነው ይላል። የውሃ መስመሮች አልተጠገኑም፣ ያሉትም በቂ ግፊት የላቸውም። ከምንም በላይ ደግሞ ከፍተኛ የውሃ እጥረትና የእሳት ስጋት ባለባት ከተማ ካለፈው ዓመት የካቲት ጀምሮ ከአገልግሎት ውጭ የሆነ ግድብም ተገኝቷል። ይህም ሆን ተብሎ የተደረገ ነው የሚል ነው። በዚህ መሃል ግን ዘይግረም የሚያሰኝ መረጃም ወጥቷል። ይህ ብዙዎችን ያስደነገጠም ነበር። የከተማዋን የውሃ ማቆሪያ ባዶ ያደረገው፣ ያረጁ የውሃ መስመሮችን ያላደሰውና በቂ ግፊት የሌለው የውሃ መስመር ይዞ ከተማዋን ለአደጋ ያጋለጠው መስሪያ ቤት ኃላፊ ከአሜሪካው ፕሬዝደንት በእጥፍ የሚበልጥ ደሞዝ የሚከፈላቸው ሴት መሆናቸው ነው። ልብ ያድርጉ። የዓለማችን ሀያሏ አገር የአሜሪካ ፕሬዝደንት በዓመት የሚከፈላቸው ደሞዝ 400 ሺህ ዶላር ነው። የውሃ ማቆሪያውን ለአንድ ዓመት ክፍት ያኖሩት፣ ከተማዋን ያለበቂ ውሃና መሠረተ ልማት ያስቀሯትና ኃላፊነታቸውን በአግባቡ ባለመወጣታቸው የሚከሰሱት ሴት ግን በዓመት 750 ሺህ ዶላር ያፍሳሉ። ከንቲባዋ ኬረን ባስም ከሕዝብ ቁጣ አላመለጡም። ሴትየዋ ስልጣናቸውን እንዲለቁ የሚጠይቅ ክስ የፈረሙ ሰዎች ቁጥር 140 ሺህ ደርሷል። የቁጣው ምክንያት ደግሞ ሎስ አንጀለስ በእሳት በምትጋይበት ወቅት ከንቲባዋ በከተማቸውም በሀገራቸውም አለመኖራቸው ነው። ይህ ደግሞ ሴትየዋ ከንቲባ አድርጋችሁ ከመረጣችሁኝ አደርገዋለሁ ብሎ ቃል ከገቡት ጋር ፈጽሞ የሚጋጭ ነበር። ኬረን ባስ የሎስ አንጀለስ ከንቲባ ሆነው ከመመረጣቸው በፊት በ2021 አንድ ቃል ይደጋግሙ ነበር። የከተማዋ ከንቲባ አድርጋችሁ ከመረጣችሁኝ እንኳንና ዓለም አቀፍ በረራ ላደርግ፣ አሜሪካ ውስጥም ቢሆን በቀጥታ የሥራ ግንኙነት ካለን ከዲሲ፣ ሳክራሜንቶ፣ ሳን ፍራንሲስኮና ኒውዮርክ ውጪ ጉዞ አላደርግም ሲሉ ደጋግመው ቃል ይገቡ ነበር። ሕዝቡ ቃላቸውን ሰምቶ መረጣቸው። እሳቸው ግን ቃላቸውን አልጠበቁም። ስልጣን ከያዙ በኋላ ኦሎምፒክን ለመታደም ፈረንሳይ፣ የሜክሲኮን ፕሬዝዳንት በዓለ ሲመት ለመታደም ደግሞ ሜክሲኮ ሲቲ እንደነበሩ የተሰማው ከሰሞኑ ነው። ይህንን ማድረጋቸውን ግን ማንም አላወቀባቸውም ነበር። ከተማዋ ለእሳት አደጋ የመጋለጥ ከፍተኛ ስጋት እንዳለባት እየተነገረ እሳቸው የጋናውን ፕሬዝደንት በዓለ ሲመት ለመታደም አፍሪካ መገኘታቸው ግን ክፉ ግጥምጥሞሽ ሆኖ አጋለጣቸው። ከአፍሪካ ሲመለሱ ኤርፖርት ላይ የተቀበሏቸው ጋዜጠኞች ነበሩ።
Do you owe citizens an apology for being absent while their homes were burning? Do you regret cutting the fire department budget by millions of dollars, Madam Mayor? Have you nothing to say today?
Can you back up? Appreciate it.
Have you absolutely nothing to say to the citizens today?
እመቤት ከንቲባ፣ ዜጎች ቤታቸው ሲቃጠል እዚህ ባለመኖሮት ይቅርታ መጠየቅ ይኖርቦት ይሆን? የእሳት አደጋ ተከላካይ መስሪያ ቤቱን በጀት በሚሊዮን ዶላሮች በመቀነሱ ጸጸት ይሰማዎታል? ለዜጎቾት የሚያስተላልፉት መልእክት የለዎትም? ሴትየዋ ጥፋታቸው ሳያንስ እውነታውን ለማስረዳት አለመሞከራቸው ደግሞ በመረጣቸው ሕዝብ ዘንድ ቁጣን ቀስቅሶባቸዋል። በተለይም የከተማዋ ነዋሪዎች ተበሳጭተዋል። እንደ ነዋሪዎቹ ገለጻ እሳቱ ከተማ የማጥፋት ደረጃ ከመድረሱ በፊት ቀድሞ መቆጣጠር ይቻል ነበር። ምክንያቱም እሳቱ መነሳቱ ተነግሮ በርካታ የአገሪቱ ቴሌቪዥን ጣቢያዎች ከስፍራው በቀጥታ በሚዘግቡበት ወቅት የከተማዋ የእሳት አደጋ መኪኖች ገና በቃጠሎ ስፍራ አልደረሱም ነበር። ይህ ከንቲባዋ የለችም፣ ከተማዋም ተቆጣጣሪ የላትም፣ መሪዎቻችን አያስቡልንም ወደሚል ድምዳሜ እንዲያመሩ አድርጓቸዋል። በዚህ መሃል ነገሩ እንዴት ነው የሚያስብሉ አስደንጋጭ ዜናዎች ይሰማሉ። እሳት ባልደረሰባቸው የከተማዋ አካባቢዎች እየሄዱ እሳት የሚለኩሱ ሰዎች በየቀኑ በአካባቢው ነዋሪዎች እየተያዙ ለፖሊስ ተላልፈው ይሰጣሉ። እሳቱ ካደረሳቸው ውድመቶች ጥቂቱን እንመልከት። እሳቱ ለአንዳንዶች እንዲህ መርዶን ይዞ ቢመጣም ሌሎች ግን እንደ ሲሳይ ነው የቆጠሩት። እሳት በተነሳባቸው አካባቢዎች የእሳቱን መስፋፋት፣ የፖሊስ ኃይልን ትኩረት መበተንና የባለቤቶቹን አለመኖር ተጠቅመው ሲሳይ የወረደላቸው የመሰላቸው ዘራፊዎች የእሳት አጥፊ ሰራተኞችን ዩኒፎርም እየለበሱ ጭምር የሰዎችን ቤት ሰብረው እየገቡ ይዘርፋሉ። እሳቱ ባልደረሰባቸው አካባቢዎች የሚገኙ የቤት ባለቤቶች ደግሞ በከተማዋ የቤት እጥረት መፈጠሩን በማየት ከፍተኛ የሆነ የቤት ኪራይ ዋጋ ጭማሪ አድርገዋል። ይህ ሁሉ ሆኖም ግን እስካሁን የዚህ ሁሉ ትርምስ ምክንያት የሆነው እሳት እንዴት እንደተነሳ የአሜሪካ መንግስትም ገና አልደረስኩበትም ነው የሚለው። ሲኤንኤን የመጀመሪያው ነው ያለውን የእሳት መነሻ ቦታ በቪዲዮ አስደግፎ አቅርቧል።
You see the fire at the base of the transmission tower.
You do.
What does that tell you when you see that video?
That a fire started at the base of the transmission tower. I don't know if there's any connection to Southern California Edison or whoever owned those high tension lines above. I don't know what started the fire.
SoCal Edison has said it's seen no evidence their equipment started the fire, but they are investigating.
በቪዲዮ ላይ እንደሚታየው እሳቱ የሚነደው ከአንድ የኃይል ማስተላለፊያ ማማ ስር ነው። የኃይል ማስተላለፊያው ንብረትነቱ የኤዲሰን የኃይል አቅራቢ ድርጅት ሲሆን ድርጅቱ ግን በአካባቢው ምንም አይነት ከኤሌክትሪክ ጋር የተገናኘ ችግር እንዳልነበር አሳውቋል። የዛሬው ልዩ ዝግጅታችንን በዚያው አበቃን። አብራችሁን ስለቆያችሁ እናመሰግናለን።